ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ በድጋሚ እግዚአብሔርን እናመሰግናለን። ዛሬ ደግሞ ሌላ ቀን ነው። እግዚአብሔር ደግሞ በዚህ ቀን የተለየ የራሱ የሆነ ሀሳብ አለው። በዚህ ቀን ደግሞ የእግዚአብሔርን ሀሳብ ካለፈው በሚቀጥለው ለማየት እንሞክራለን። ያለፈው የማቴዎስ ወንጌል ምዕራፍ 1ን የዘር ሐረግ ስንመለከት ነበረ። ከዛ ጋር በተያያዘ መልኩ አንዳንድ ነገሮችን አንስተናል። እንደ ክለሳ ለማድረግ ሞክራለሁ እና የእግዚአብሔር ስራ ይቀጥላል። ጸልዩ የእግዚአብሔር ቃል እንዲገለጥ፣ ምክንያቱም በጸሎት ውስጥ የእግዚአብሔር ጉልበት አለ። በቃል ውስጥ የታመቀው የእግዚአብሔር ዱነመስ ይገለጣል። እግዚአብሔር አባት ሆይ፣ በዚህ ስፍራ ለከበረው መንፈስ አሳልፈን ሰጠን። ይህንን ስፍራ ለአንተ ለእግዚአብሔር መንፈስ አሳልፈን ሰጠን። ቃሉን ለአንተ አሳልፈን ሰጠን። የቃሉን ባለቤት ጌታ ኢየሱስ ክርስቶስ እንዲናገር ጋበዝን። በፊትህ እግዚአብሔር አባት ሆይ ራሳችንን አዋርደን እንሰማለን። በምሕረትህ እኔንም የሚሰሙንም ህዝብ እንድትረዳ፣ እንድታግዘን፣ ወደ ቃልህ እንድትጎትተን፣ ወደ ቃልህ እንድታስገባን፣ ቃልህን መቆፈር እንድንችል፣ ወደ አጥንቱ መግባት እንድንችል፣ ከወተቱ ተሻግረን ወደ አጥንቱ መግባት እንድንችል እንድትረዳን አባት ሆይ የኢየሱስን ውበት በመድረኩ ላይ የሚተውነውን ኢየሱስን ማየት እንድንችል መንፈስ ቅዱስህ እንዲረዳን አባት ሆይ ዓይኖቻችን እንዲከፈቱ በቃል ውስጥ ያለውን ታምራት እንድናይ ቃልህ ለውጦን እንዲያስቀረን አባት ሆይ እንድትረዳን ጸለይን። ይህንን ቃል በምናገርበት ጊዜ፣ ቃሉ በሚነገርበት ጊዜ የሚዋጋ የክፉ አሰራር በስም ስልጣን የተረገመ ይሁን። ማንኛውም በእኛ ላይ የሚነገር የሚታሰብ የበልዓም ምክር፣ የበልዓም inspiration፣ በየትኛውም መልኩ የሚነገር የክፋት አሰራር በስም ስልጣን የተወገደ ይሁን፣ የተረገመ ይሁን። ቃልህ በስልጣን ድል አድርጎ ይወጣ ዘንድ ለመንን። እግዚአብሔር አባት ሆይ እኔንም ወገኖቼንም እንድታስተምረን፣ እንድትነግረን፣ እንድታስደንቀን በጌታ በኢየሱስ ስም ጸለይን። አሜን። እንግዲህ ባለፈው ከማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17 ነው ያየነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። ሁለቱን የእምነት አባቶች፣ ሁለቱን ቃል ኪዳን representation ወይም ሁለቱን ቃል ኪዳን እንደ ምስክር፣ የመጽሐፉ ተደራሲ ወይም ተደራሲያኑ ወይም የቃሉ የሚደርሳቸው ሰዎች ሰሚዎቹ የአይሁድ ሕዝብ ስለሆነ የአይሁድን ቋንቋ የሚናገር ብሉይ ኪዳንን ባጭሩ የሚተርክልን የዘር ሐረግ ነው እና እኔ ከ1 እስከ 17 መሆኑ ለራሴ ገርሞኛል። ቁጥር 17ን ስታዩት ልክ እንደ book end ነው። Book end ማለት library ገብታችሁ እንደሆነ የባዮሎጂ መጽሐፍ ያለበት shelf ላይ ስትሄዱ ከዛ በኋላ የ maths መጽሐፍ ብታገኙ በባዮሎጂ እና በ maths መካከል የሆነ ጥቁር የሚይዝ ነገር አለ። በዛና በዚህ ሁለቱን የሚለያይ እና ቁጥር 17 ልክ እንደ book end ነው። ከላይ ከቁጥር 1 እስከ 17 ያለው እንደ አንድ የተለያዩ መጽሐፎች ተደርድረው እስከ 17ን ግን እንደ ማሰሪያ አድርጎ ያስቀምጠዋል እና በጣም አስደናቂ ነው። ለምን 17 እንደተመረጠ ባላውቅም ማለት ነው። እኔ ግን እንደው 17 ቁጥር በራሱ ይገርመኛል። 17 ራሱ የ14 ሲደመር 3 ስለሆነ የሚገርም ነው ለራሱ ማለት ነው። እንደው ነገሩን ለማለት ነው እንጂ በ doctrinal issue አይደለም። ማለት ከቀኖና መጽሐፍ ቅዱሳዊ ቀኖና ባይሆንም 17 ቁጥር በራሱ አስገርሞኛል ለማለት ነው። ጌታ ኢየሱስ ክርስቶስ ሁለት የዘር ሐረግ አለው። አንደኛው ከአብርሃም የሚጀምር ነው። አንደኛው ደግሞ ከኢየሱስ ክርስቶስ ወደ ኋላ አዳም ድረስ የሚሄድ ነው። አንደኛው የተጠራ ሰው፣ አብርሃም የተጠራ ሰው ነው። ሐዋርያት ሥራ ምዕራፍ 7 ከቁጥር 1፣ 2 እና 3 ስናነብ የአባቶቻችን አምላክ በከለዳውያን ኡር ሳለ ታየውና እኔ ወደማሳይህ ምድር ና አለው ይላል። Okay፣ ታይቶት ነው፣ ጥሪ ደርሶት ነው፣ መለኮታዊ ጥሪ ደርሶታል ማለት ነው። ስለዚህ ጥሪ የደረሰው ሰው ወይም መንፈሳዊ ሰው ብለን እንወስዳለን። ስለዚህ መንፈሳዊ የዘር ሐረግ ብለን ብንወስድ፣ ሉቃስን ደግሞ ፍጥረታዊ ሰው ከኢየሱስ እስከ አዳም ድረስ የሚሄድ ማለት ነው። ስለዚህ ያንን ስንመለከት መንፈሳዊው ሰው ወይም ጥሪ የደረሰው ሰው ከአብርሃም እስከ ኢየሱስ ክርስቶስ 42 ትውልድ እንደሚያስቀምጥ አይተናል ባለፈው። ከዛ ጋር በተያያዘ መልኩ 14 ቁጥር የተመረጠበትን ምክንያት ለመናገር ሞክሬያለሁ። ዳዊት የሚለው በዕብራይስጡ ዳቪድ ወይም ዳሌጥ ቫቭ ዳሌጥ ለእያንዳንዳቸው ቁጥር ይሰጣል። ዳሌጥ 4 ነው፣ ቫቭ 6፣ ዳሌጥ 4 ነው። ስለዚህ 14 ነው። ስለዚህ ያንን ስንወስድ 14 14 14 ብሎ ያስቀምጣል። ስለዚህ ዳዊት ዳዊት ዳዊት፣ okay፣ የመጀመሪያው 14 ዳዊት፣ የሚቀጥለው ዳዊት፣ የመጨረሻው ዳዊት እና የሆነ ዳዊት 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 የሚል ነገር ይመስላል። ቁጥር 17ን ስናይ bookend ነው፣ የዘር ሐረጉን bind ያደርገዋል ማለት እንደ ማሰሪያ መጽሐፎቹን አንድ ላይ ወስዶ እንደ ማሰሪያ ነገር ነው እና 17 ማሰሪያ ነው፣ መቋጫ ነው። 17ን ስትመለከቱ የአቢብ ወር እስራኤላውያን በአቢብ ወር የመጀመሪያው የዓመቱ የመጀመሪያው፣ ይህ የዓመቱ የመጀመሪያ ወር ይሁን ይላል አይደል እንዴ? በወሩ በ10ኛው ቀን ጠቦት ትወስዳላችሁ ይላል። ከ10ኛው ቀን በኋላ እስከ 14ተኛው ቀን ድረስ ጠቦቱን ምን እናደርጋለን? ይፈትሹታል አይደለ? የትኛውም እንከን ካለው ማለት ነው። ስለዚህ 14ኛው ቀን ላይ ፋሲካ ይሆናል። 3 ቀን ደግሞ ከፋሲካው በኋላ የሚቀጥለው ቀን ሰንበት ነው ማለት holy convocation። 15ኛው ቀን ደግሞ 15ኛው ለሚቀጥለው ሰንበት ዝግጅት የሚደረግበት ቀን ነው። 15፣ 16፣ 15 ሰንበት ነው። 16 ለሚቀጥለው normal ሰንበት ማለት ነው ዝግጅት የሚደረግ ነው። 17 normal ሰንበት ነው። Okay፣ 15 ሰንበት ነው። 16 ለሚቀጥለው ሰንበት ዝግጅት ነው። 17 ሰንበት ነው። ስለዚህ ባጭሩ ምዕራፍ ከቁጥር 1 እስከ 17 የእስራኤል ሕዝብ ከግብፅ ወጥቶ ወደ አዲስ ሕይወት ገባ የሚል አይነት statement አለው። የእስራኤል ሕዝብ ከግብፅ ወጥቶ ወደ አዲስ ሕይወት ገባ። የእስራኤልን ሕዝብ ስትመለከቱ ዘጸአት ላይ ስትመለከቱ ምዕራፍ 8 አካባቢ የእስራኤል አምላክ ለእኛ ተገልጦ በምድረ በዳ 3 ቀን መንገድ እንድንሄድ ያዛል፣ ቸነፈር እንዳይልክብን ሄደን እንድናመልክና እንድንሰዋ ያዘናል ብለው ሙሴና አሮን ወደ ፈርዖን ገብተው ሲጠይቁ እናያለን። እና የ3 ቀን መንገድ ወደ ምድረ በዳ። ስለዚህ ከፋሲካ በ14 ነው ያደረጉት። የ3 ቀን መንገድ 17 ነው። ስለዚህ ከግብፅ ወጥተው ወደ አዲስ ሕይወት ገቡ ብንል እንደው just as a interesting ለማለት ነው። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ውበት ያለው አቀማመጥ ነው እና ያንን ነው ለማሳየት የሞከርኩት።
ስለዚህ ቁጥር 17ን ራሱ ብትመለከቱ የኖህ መርከብ በአራራት ተራራ ላይ በሰባተኛው ወር በ17ኛው ቀን ላይ ነው የተቀመጠችው። በሰባተኛው ወር በ14ኛው ቀን በ17ኛው ቀን ላይ አራራት ተራራ ላይ ቁጭ አለች ይላል። ያ ምንድን ነው? 17ኛው ቀን አዲስ ሕይወት ጀመረ ነው። ሰባተኛ ወር ሁለት calendar ነው ያለው። አንደኛው civil calendar ነው። ሁለተኛው ደግሞ መንፈሳዊው calendar ወይም sacred calendar ነው። Civil calendar የኒሳን ወር ነው። ሰባተኛ ወር የኒሳን ወር ነው። መንፈሳዊው ወይም ደግሞ የ sacred calendar ወይም መንፈሳዊው calendar የአቢብ ወር ነው። የአቢብ ወር ነው። አቢብ ማለት ገብስ የሚያብብበት ቀን ማለት የሚያብብበት ጊዜ ማለት ነው። ወይም new moon የሚጀምርበት ነው። አዲስ ጨረቃ ወይም ሙሉ ጨረቃ ይለዋል። ሙሉ ጨረቃ ከታየ ቀን ጀምሮ 10 ቀን ይቆጠራል። ከዛ በግ ይወሰዳል። 4 ቀን በጉ ይታያል። ከዛ በኋላ 17ኛው ቀን ላይ 14ኛው ቀን ላይ ፋሲካ ነው። 15ኛው ሰንበት ነው። 16 ለሚቀጥለው ሰንበት ዝግጅት ነው። 17 ሰንበት ነው። 18 ትንሣኤ ነው። 18 ትንሣኤ ነው። ቁጥር 18 ላይ ስናይ ልክ የኢየሱስ ክርስቶስ ልደት ብሎ ይጀምራል እና arrangement I don't know፣ ነገሩ በጣም ውበት ያለው አቀማመጥ ነው። ይህንን አስቦት ጽፎታል፣ የማውቀው ነገር የለም እና ይህንን እንድናይ ነው። ወደ ዛሬው ሳልፍ ከዘር ሐረጎች ውስጥ ባለፈው ሳልጠቅስ ያለፍኩት አብርሃም፣ ይስሐቅ፣ ያዕቆብ ይላል። ያዕቆብ ይሁዳና ወንድሞቹን ወለደ። እታች ወርደን ስናይ ያዕቆብ የማርያምን እጮኛ የሆነውን ዮሴፍን ወለደ ይላል። ስለዚህ ያዕቆብ ዮሴፍ የሚለውን ከታች እናያለን። ከላይ ግን አብርሃም፣ ይስሐቅ፣ ያዕቆብ፣ ያዕቆብ ይሁዳና ወንድሞቹ ወለደ። ይሁዳና ወንድሞቹ ውስጥ ዮሴፍ አለ። ያዕቆብ ዮሴፍ ከላይ አለ ማለት ነው። ከታች መጨረሻው ላይ ያዕቆብ ዮሴፍን ወለደ። ሁለቱን ዮሴፎች ስናይ ሁለቱም dreamer ኦች ናቸው፣ ህልመኞች ናቸው አይደል? ህልምን ያልማሉ። የያዕቆብ ልጅ የአብርሃም ልጅ የይስሐቅ ልጅ የያዕቆብ ዮሴፍ ወደ ግብፅ ግብፅን የመራው ማለት ነው። በህልምና በተለያየ ህልምን በመተርጎም የታወቀ ነው። ከታች ግን ዮሴፍን ስናይ ደግሞ በህልም ነገሮችን ሁሉ በህልም የሚረዳ ነው። ስለዚህ ነገሩ የሆነ እንደ mirror image፣ mirror image ማለት የመስተዋት መልክ፣ አንደኛው ዮሴፍ አንደኛው የሆነ መልኩን በመስተዋት ላይ የሚያይ ይመስላል እና የሆነ በጣም ለየት ያለ አቀማመጥ ነው ስናየው ማለት ነው። እና so amazing, so amazing. Okay። እና የዛሬውን ደግሞ ብቀጥል ማለት ነው ከቁጥር 18 ጀምሮ እንደዚህ ይላል። የኢየሱስ ክርስቶስ ትውልድ እንዲህ ነበረ ብሎ ይጀምራል። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየውና እንዲህ አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛዋንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል። እንግዲህ የኢየሱስ ክርስቶስ የትውልድ narrative ትረካው ይህንን ይመስላል እና ከዛ ውስጥ እንድናይ የፈለግኩት አንኳር ሀሳቦች አሉት እና የኢየሱስ ክርስቶስ ትውልድ እንደዚህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ማርያምን ስንወስዳት she is young lady፣ 18፣ 17 እድሜዋ፣ 19 እንግዲህ የጋብቻ እድሜዋ ሊሆን ይችላል። ስለዚህ ከዛ ስንመለከት ድንግል እንደሆነች እናያለን። የእግዚአብሔር ቃል እንደሚናገር ድንግል ናት ይላል። ድንግል ናት ማለት ምን ማለት ነው? ልጅቷ እንደተፈጠረች ነች ማለት ነው። ድንግል ሆና ጸነሰች ማለት ምን ማለት ነው? የ sexual union የለም የለም ማለት ነው። ወይም የግብረ ስጋ ግንኙነት ምንም አይነት የተደረገ ነገር የለም ማለት ነው። ልጅቷ እንደተፈጠረች ነው ማለት ነው። ስለዚህ ከመንፈስ ቅዱስ ጸነሰች የሚለው ከምንም sexual ነገር ጋር የተያያዘ እንዳልሆነ ግልጽ ነው ማለት ነው። ስለዚህ አንዳንዶች በእንደዚህ አይነት መልኩ ስለሚወስዱ blasphemy እና ከመንፈስ ቅዱስ ጸነሰች ይላል። እንዳውም ቃሉ ምን ይላል? እናቱ ማርያምም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ከመንፈስ ቅዱስ ጸንሳ ተገኘች። ከማን ነው ጸንሰን የምንገኘው? ከማን ጸንሰን ነው የምንገኘው? ያው መጸነስ የሚለው መቋጠር ነው፣ መያዝ ነው። ምን አይነት ነገር ነው የያዝነው ነው። Idea ሊሆን ይችላል፣ ፕላን ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን ያንን የጸነስነው ከማን ነው? ከማን ነው? ከማን ጸንሰን ተገኘን? ከማን ጸንሰን ተገኘን? ከሌላ ጸንሶ መገኘት አንድ ነገር ነው። ከመንፈስ ቅዱስ ጸንሶ መገኘት ሌላ ነገር ነው። ሁሉም ሰው ይጸንሳል። መጸነስ ማለት ሀሳብን ወይም idea ን ወይም ፕላንን፣ ራዕይ ሊሆን ይችላል ወይም የእግዚአብሔር ጸጋ ሊሆን ይችላል። Okay፣ ጸነሰ የሚለው ከማን ነው የተገኘው ነው። ባለቤቱ፣ የጽንሱ ባለቤት ማን ነው ነው። በዚህ ስፍራ ግን ከመንፈስ ቅዱስ ጸንሳ ተገኘች። መጸነሳችን ላይቀር ከመንፈስ ቅዱስ ጸንሰን መገኘት ይሻለናል አይደለ? ምንድን ነው እዚህ ጋር የሚያስተላልፍልን መልእክት? እጮኛዋ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። እሱ ጋር ከመግባቴ በፊት ግን ከመንፈስ ቅዱስ ጸንሳ ተገኘች። Okay፣ ከመንፈስ ቅዱስ ጸንሳ ተገኘች። መንፈስ ቅዱስን ስናየው መንፈስ ቅዱስ ከስላሴው አካል አንዱ ነው አይደለ? መንፈስ ቅዱስ የስላሴ አካል ነው። መንፈስ ቅዱስ ስብዕና አለ ወይም ማንነት አለ ወይም መንፈስ ቅዱስ person ነው። መንፈስ ቅዱስ person ነው። መጽሐፍ ቅዱስ አንድ ቦታ ላይ፣ ሌሎቻችሁ ያላያችሁበት ቦታ ላይ ስለ መንፈስ ቅዱስ አንድ ነገር ብዬ light ትንሽ አሳይቼ ወደሚቀጥለው እሄዳለሁ። ሐዋርያት ሥራ ምዕራፍ 13 ላይ እንደዚህ ይላል። እንደዚህ የሚል ቃል አለ። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዛን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሰለውቅያ ወረዱ። በዚያም በመርከብ ወደ ቆጵሮስ ሄዱ ይላል። በደንብ አድርገን እንየው። እዚህ ጋር መንፈስ ቅዱስ ብዙ ጊዜ ሰዎች የሚመስላቸው መንፈስ ቅዱስ ኃይል ነው ብለው ያስባሉ። መጽሐፍ ቅዱስ ውስጥ ግን መንፈስ ቅዱስ ኃይል ነው የሚለውን ፈልጌ ፈልጌ አጥቻለሁ። ያገኘ ሰው ሊጠቁመኝ ይችላል። መንፈስ ቅዱስ ኃይል ነው የሚል አላገኘውም። ጭራሽ እንዳውም ኢየሱስ ክርስቶስ የእግዚአብሔር ኃይል ነው የሚል ነው ያገኘሁት። ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው የሚል ነው ያገኘሁት። መንፈስ ቅዱስ ኃይልን ይሰጣል፣ ልክ ነው። መንፈስ ቅዱስ በመጣ ጊዜ ኃይልን ትለብሳላችሁ ይላል እንጂ መንፈስ ቅዱስ ኃይል ነው የሚል አላየውም እኔ። ወይም እናንተ አግኝታችሁት ሊሆን ይችላል፣ ወይም ሌላ ሰው ይህንን እንደ ሙግት ባቀርብ ሊያሳየኝ የሚችል ሰው ሊኖር ይችላል፣ ምናልባት ካገኘ ማለት ነው። እና መንፈስ ቅዱስ ኃይል ነው የሚል አላገኘውም በራሴ በኩል ማለት ነው። ኢየሱስ ግን የእግዚአብሔር ኃይል ነው ይላል፣ የእግዚአብሔር ጥበብ ነው ይላል። የእግዚአብሔር ኃይል ነው ብንል እንኳን person ነው የሚለውን nullify አያደርገውም፣ nullify አያደርገውም። ምክንያቱም ጌታ ኢየሱስ ክርስቶስ person ነው አይደል እንዴ? ስብዕና አለው፣ የሚናገር ነው፣ እኔ ይላል አይደል እንዴ? Person ነው ስንል እኔ የሚል self conscious የሆነ ራሱን የሚያውቅ ማለት ነው። የሚናገር፣ የሚያዝን፣ የሚቆጣ፣ የሚመራ፣ የሚገስጽ ማለት ነው አይደል እንዴ? Person ማለት ስብዕና አለው፣ እኔነት አለው ማለት ነው። ጌታ ኢየሱስ ክርስቶስ እኔነት አለው፣ ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው ማለታችን person አይደለም የሚለውን አያሳየንም። መንፈስ ቅዱስ እንኳን ኃይል ነው ብንል person አይደለም የሚለውን የሚያሳየን አይደለም። ነገር ግን መንፈስ ቅዱስ ኃይል ነው የሚለውን መጽሐፍ ቅዱስ ውስጥ ፈልጌ አላገኘሁም። አግኝታችሁ እንደሆነ ማሳየት ይቻላል። እዚህ ላይ በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። በአንጾኪያ ይላል። በአንጾኪያ ማለት ስፍራ ነው። Geographical location የሆነ ቦታ ማለት ነው። በአንጾኪያ ባለችው ቤተ ክርስቲያን መምህራን፣ እነርሱም መምህራን ነበሩ። Okay፣ አስተማሪዎች፣ ነቢያት ነበሩ። ስማቸው ተጠቅሷል። Okay፣ ስማቸው ምንድን ነው? በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛ ክፍል ገዥ ሄሮድስ፣ የሄሮድስ ባለሟል ምናሄ፣ ሳውልም ስማቸው የተጠቀሱ ናቸው። አንድ፣ ሁለት፣ ሶስት፣ ምናሄ፣ ኔጌር፣ በርናባስ፣ ሳኦል፣ የሄሮድስ ባለሟል እያለ ስም ዝርዝራቸውን ያስቀምጣል። የመምህራኖችን ስም በአንጾኪያ ባለችው ቤተ ክርስቲያን ውስጥ እየጦሙና ጌታን እያገለገሉ ምን እያደረጉ እንደሆነ ያሳያል። ይሄ ምንድን ነው? በዚህ ስፍራ ነገሩ ሪፖርት ነው። ሐዋርያት ስራ ሪፖርት ነው። ሪፖርት ማለት ምን ማለት ነው? ነገሩ መሬት ላይ የሆነ ነገር ነው ማለት ነው። ይህንን ለምንድን ነው ለማለት የፈለግኩት? ነገሩ ስዕላዊ ንግግር አይደለም ነው። ነገሩ metaphoric አይደለም። ለምሳሌ ያህል ምሳሌ መጽሐፍ ምዕራፍ 8 ላይ ጥበብ ትናገራለች አይደል? መጀመሪያ ከእግዚአብሔር ጋር ዋና ሰራተኛ ነበርኩ ይላል አይደል እንዴ? ግን ጥበብ የሆነ geographical location ላይ ተገኝታ ምናምን ስትሰራ አይደለም። Metaphoric ነው ወይም person ተሰጥቷት ነው፣ ስብዕና ተሰጥቷት ነው የምትናገረው አይደል እንዴ?
ዋና ሰራተኛ ነበርኩ፣ ሁል ጊዜ አስደስተው ነበረ፣ ተድላዬ በሰው ልጆች ነበረ ትላለች አይደል? ይህ ጥበብ። ያ ግን የሰውኛ personality ተሰጥቷት ነው። ያ ግን ከዚህ የራቀ ነው። ይሄ ምንድን ነው? ሰዎች እየሰሩ፣ እያመለኩ፣ እየጦሙ፣ ባርናባስ፣ ሳውል እንትና እያለ፣ እነዚህ ሰዎች እያሉ መንፈስ ቅዱስ፣ text ኡ ራሱ መንፈስ ቅዱስ ነው የሚለው። Text ኡ ራሱ መንፈስ ቅዱስ ነው የሚለው። መንፈስ ቅዱስ በርናባስንና ሳውልን፣ በርናባስ፣ ሳውል፣ እኔ ለጠራኋቸው ስራ፣ ለጠራኋቸው፣ እኔ ራሴ ለጠራኋቸው ስራ ለዩልኝ አለ። እኔ ለጠራኋቸው ስራ መንፈስ ቅዱስ ሳውል፣ በርናባስ እኔ ለጠራኋቸው ስራ ለዩልኝ፣ possessive ነው፣ ለዩልኝ አለ። በመንፈስ ቅዱስ ተልከው ሄዱ። Okay። ኃይል ከሆነ ለምሳሌ ያህል የኤሌክትሪክ ኃይል ነው። ስም ይጠራል ወይ ነው? ባርናባስ፣ ሳውል ብሎ ይጠራል ወይ ነው? አይጠራም አይደል? እና አይተነው ከሆነ ማለት ነው፣ ስም ጠርቶ የ geographical location ጠቅሶ በዛ ስፍራ ምን እየተደረገ እንዳለ አሳይቶ፣ በዛ ስፍራ ደግሞ የተቀመጡትን ሰዎች እነማን እንደሆኑ አሳይቶ፣ እንደገና ደግሞ መንፈስ ቅዱስ በመካከላቸው interrupt አድርጎ አስቁሟቸው፣ "No, no, no፣ በርናባስና ሳውልን እኔ ለምፈልጋቸው ስራ ለዩልኝ፣ አውጡልኝ" አለ። ከዛ በመንፈስ ቅዱስ ተልከው ሄዱ። ይህ የሚያሳየው ምንድን ነው? መንፈስ ቅዱስ ማንነት በማንነት የሚናገር፣ እኔነት ያለው፣ የሚጠራ፣ የሚልክ፣ የሚወቅስ፣ የሚያዝን ማንነት ነው እንጂ ኃይል አይደለም። ኃይልን ይሰጣል፣ እውነት ነው። የእግዚአብሔር ኃይል በመንፈስ ቅዱስ ውስጥ አለ። ኃይልን ትቀበላላችሁ። ሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 1 ላይ ጌታ ኢየሱስ በኢየሩሳሌም ቆዩ፣ ኃይልን እስክትለብሱ፣ መንፈስ ቅዱስ ወደ እናንተ ሲመጣ ኃይልን ትቀበላላችሁ አለ። መንፈስ ቅዱስ ኃይል ነው አላለም። መንፈስ ቅዱስ ኃይል ነው ቢል ኖሮ የእግዚአብሔር ኃይል ስለሆነ ስብዕና የለውም ማለት ነው። ነገር ግን መንፈስ ቅዱስ እኔነት አለው ማለት ነው። ለምሳሌ ያህል ዕብራውያን ምዕራፍ 3 እንዲህ ይላል ከቁጥር 7፣ ስለዚህ መንፈስ ቅዱስ እንደሚል፣ ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን፣ መንፈስ ቅዱስ እንደሚል አባቶቻችሁ በምድረ በዳ እኔን የተፈታተኑበትን፣ በምድረ በዳ እኔን የተፈታተኑበትን፣ በምድረ በዳ የሆነ ነገር ነው ማለት ነው። እኔን የሚለው እኔነት ስላለው ነው። እኔን የተፈታተኑበትን 40 ዓመታትን ስራዬን ያዩበትን በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልሁ። እንዲሁም ወደ እረፍቴ አይገቡም ብዬ በቁጣዬ ማልሁ ይላል። ሐዋርያት ሥራ ምዕራፍ 28 ላይ ስናይ ጳውሎስ ከአይሁድ ጋር ከተከራከረ በኋላ እንዲህ ይላል። ቁጥር 25 እንደዚህ ይላል። ጳውሎስም አንዲት ቃል ከተናገረ በኋላ ሄዱ፣ እንዲህም አለ። መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አታስተውሉም፣ በዓይናቸውም እንዳያዩ በጆሯቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው ለዚህ ሕዝብ የዚህን ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይኖቻቸውም ጨፍነዋል ሲል መልካም ተናገረ። መንፈስ ቅዱስ ነው በነቢዩ በኢሳይያስ የተናገረው። ኢሳይያስ ምዕራፍ 6 ላይ ግን ስንሄድ እግዚአብሔር ነው የተናገረው። እግዚአብሔር ነው የተናገረው።
ስለዚህ መንፈስ ቅዱስ የአንዱ አምላክ አካል ነው፣ አካል ነው። መንፈስ ቅዱስ ኢየሱስን ነው የሚያከብረው። መንፈስ ቅዱስ ኢየሱስን ነው የሚያሳየው። ኢየሱስ ወልድ ነው። ወልድ የአብን መልክ ነው የሚያሳየው። መንፈስ ቅዱስ ግን የወልድን መልክ ነው የሚያሳየው። ወልድ የአብን መልክ ካሳየ፣ መንፈስ ቅዱስ ደግሞ የወልድን መልክ ካሳየ፣ ስለዚህ የአብ መልክ ነው የሚታየው ማለት ነው። የአብ መልክ ነው የሚታየው። ምክንያቱም ወልድ ከአብ ወጥቶ ነው የመጣው። የተወለደ ነው ስንል ከአብ ወጥቶ መጣ ማለታችን ነው። በሌላ ቋንቋ ከአብ ጋር የነበረ ከአብ የወጣ ማለት ነው። ለምሳሌ ፀሐይን ብንወስድ ፀሐይ አለች፣ ከፀሐይ ደግሞ የሚወጣ ብርሃን አለ። የትኛው ቀድሞ ነው የነበረው? ፀሐይ ነው የነበረው ወይስ ከፀሐይ የሚወጣው ብርሃን ነው ቀድሞ የነበረው? ሁለቱም ነበሩ አለ። ብርሃኑ ከፀሐይ ነው የሚወጣው። ፀሐዩ አለ፣ ከፀሐዩ ደግሞ ብርሃኑ ይወጣል። የትኛውም ከየትኛው አይቀድምም ነው። ስለዚህ በአብ ዘንድ የነበረ ከአብ ወጥቶ የመጣ አብን በራሱ ማንነት የሚገልጥ ማለት ነው። መንፈስ ቅዱስ ግን ኢየሱስን ይገልጣል፣ ኢየሱስን ያከብራል አይደል? እንደዛ ነው የሚናገረው። ስለዚህ ከመንፈስ ቅዱስ ጸንሳ ተገኘች። ከመንፈስ ቅዱስ ጸንሰን መገኘት ይሁንልን። ከሌላ ጸንሶ መከራ ከማብላት ደግሞ የጸነስነውን መውለድ ግድ ይሆናል። የጸነስነውን መውለድ ግዴታ ነው፣ ግዴታ ነው። ኢየሱስን ስንመለከተው ከዛ በፊት እጮኛዋም ጻድቅ ሆኖ ዮሴፍ ማለት ነው። እጮኛዋ ዮሴፍ፣ ይቅርታ፣ ወደ ማቴዎስ ወንጌል ምዕራፍ 1 ልመለስ። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ሁል ጊዜ ጻድቅ ስለሆነ ነገሩን ወደ አደባባይ ማምጣት አልፈለገም። Okay፣ ነገሩን ወደ አደባባይ ሊያመጣ አልፈለገም። ነገር ግን በስውር ሊተው ፈለገ። ጽንሱ ከየት እንደሆነ ስላላወቀ ነገሩ ማርያም ከሆነ ነገር ጋራ በኃጢአት የሰራችው ስራ እንደሆነ አድርጎ አስቦ በስውር ሊተዋትና ወደ ሌላ አቅጣጫ ሊሄድ ሲል ነው የምናየው። የተጸነሰው ከእግዚአብሔር እንደሆነ መለየት አለብን። የእግዚአብሔር ጸጋ ከመንፈስ ቅዱስ መሆኑን መለየት አለብን። የሚነግረን ከእግዚአብሔር ነው ወይ? ቶሎ አንድን ነገር ወደ አደባባይ ማምጣት በጣም አደጋ አለው። ዮሴፍ ነገሩን ቶሎ ወደ አደባባይ ይዞት አልወጣም። ነገሩን በስውር ትቶት ሊሄድ ነበር ያስበው። የእግዚአብሔር መሆኑን ሳናረጋግጥ ወደ አደባባይ ይዘን መምጣት ከፍተኛ አደጋ ያመጣል። ለምን? ያንን ነገር ለመሸፈን ጊዜ የለም፣ ለመሸፈን ጊዜ የለም። ነገር ግን ከእግዚአብሔር ሰምተን ከእግዚአብሔር እርግጠኛ ከሆንን በኋላ ነገሩን ብናወጣ ምንም ችግር የለም። ስለዚህ ጽንሱ ከእግዚአብሔር መሆኑን እውቅናን ለመስጠት እግዚአብሔርን መስማት ግዴታ ይሆንብናል። አለበለዚያ ጽንሱ ከእግዚአብሔር ሆኖ ነገር ግን ቀስ ብለን የምንለየው ከሆነ ጽንሱ ከእግዚአብሔር ነው፣ እኛ ግን የራሳችንን መንገድ ይዘን ሄደናል ማለት ነው። የራሳችንን መንገድ ይዘን ሄደናል ማለት ነው። ጽንሱ የተጸነሰው ከመንፈስ ቅዱስ ስለሆነ የሚወለደው ዓለምን የሚለውጥ፣ የዓለምን ታሪክ የሚገለብጥ፣ የሰዎችን ታሪክ የሚለውጥ፣ ታሪክን የሚሰራ ጽንስ ነው። ያንን ግን recognize ለማድረግ ለመረዳት ነገሩን ቆም ብለን ከእግዚአብሔር መስማት ይጠይቃል። ከእግዚአብሔር መስማት ይጠይቃል። ዝም ብለን ተነስተን አደባባይ ላይ ወጥተን no ነገሩ ይሄን አላቀውም፣ አልገባኝም፣ አልሰማሁትም ብለን ረጋ ማለት አለብን። እንደዚህ ይላል፣ ጽንሱ ከመንፈስ ቅዱስ መሆኑን ሳናረጋግጥ ወደ አደባባይ ካወጣነው ሁለት ችግር ይፈጥራል ይላል። ሁለት ችግር ይፈጥራል። ወደ አደባባይ ካመጣነው ሁለት ችግር ይፈጥራል።
አንደኛው የእግዚአብሔር ጽንስ መሆኑን አለመረዳታችን በራሱ የእኛን የብስለት ደረጃ ያሳያል። Okay፣ ጽንሱ ከእግዚአብሔር ዓለም መሆኑን አለመረዳታችን ራሱ የብስለት ደረጃችንን ያሳያል። Okay, very important, very important። ስለዚህ ጽንሱ ከእግዚአብሔር መሆኑን መረዳታችን በጣም አስፈላጊ ነው። አለመረዳታችን ግን ነገሩን አልገባንም ማለት ነው። ያልገባንን ነገር abuse ነው የምናደርገው፣ abuse እናደርጋለን። ወይም character assassination። በጣም አዝናለሁ። We character assassinate። ሰውየው የእግዚአብሔር ጸጋ እንዳለው እየታወቀ ሰውየውን character assassinate ማድረግ የእግዚአብሔርን ቁጣ ነው የሚጋብዘው። Okay፣ መጀመሪያ character assassinate ከማድረጋችን በፊት ቆም ብለን መጠየቅ ግዴታ ይሆናል። ቆም ብለን መጠየቅ አለብን። Okay፣ ምክንያቱም character assassination በአማርኛ ምን እንደሆነ አላውቅም። ሰውየው ወጥቶ እንኳን እንዳያገለግል የሰውየውን ገበና ይዞ መውጣት ማለት ነው። የሰውየውን ስም ማረድ ማለት ነው። የሰውየውን ስም ማረድ። ምክንያቱም ገና አልተገለጠልንም። የእግዚአብሔር ጸጋ ከመንፈስ ቅዱስ የተጸነሰው ያ የእግዚአብሔር ጸጋ በውስጡ እንዳለ ገና አልገባንም። ስለዚህ ስላልገባን abuse ነው የምናደርገው። Okay፣ abuse ነው የምናደርገው። ሰውየው ግን ከመንፈስ ቅዱስ ጸንሶ ተገኘ። ያ ነው important ኡ፣ ያ ነው important ኡ። ካለመረዳታችን በላይ ደግሞ ይላል የብስለት ደረጃችንን ከማሳየቱም ሌላ ባለፈ በአደባባይ ያወጣነው የእግዚአብሔር ነገር በአደባባይ የወጣው ነገር በጣም ብዙ damage ያመጣል። ብዙ damage ያመጣል። እና ሁል ጊዜ haunting ነው። Haunting ማለት ነገሩ እየተከታተለን ሁሉ ይመታናል። Okay፣ ያደረግነው ነገር ኋላ የእግዚአብሔር ያ መቶ አለቃ ምንድን ነው ያለው? የእግዚአብሔር ልጅ በመስቀል ላይ ጌታ ኢየሱስ ከተሰቀለ በኋላ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን ከሰጠ በኋላ ወይኔ የእግዚአብሔር ልጅ ነበር ወይ አለ። ስለዚህ ነገሩን already አደባባይ ላይ ካወጣነው በኋላ ወይኔ ማለት በራሱ ምንም ዋጋ የለውም። ስለዚህ ነገሩ ሁሌ በቃ ጸጸት ነው የሚሆንብን። ያ ብቻ ሳይሆን ብዙዎችን ደግሞ ወደ wrong information እንሰጣለን። ስለ ሰውየው wrong information ነው የምንሰጠው። ስለ ሰውየው wrong information ነው የምንሰጠው። ሰውየው ከመንፈስ ቅዱስ ጸንሶ ተገኝቶ we couldn't identify it። ስለዚህ የሰውየውን character assassinate ከማድረግ ውጪ የሰዎችን አእምሮ ሁሉ እናበላሻለን። Okay። ስለዚህ ይሄ purpose ም ሊሆን ይችላል፣ በእቅድም ሊሆን ይችላል፣ ወይም ነገሩም ሳይገባንም ማድረግ እንችላለን። Okay። ሳይገባን አንዳንዴ abuse እናደርጋለን፣ abuse እናደርጋለን። ስለዚህ ወደ ታች ስወርድ እጮኛዋ ዮሴፍ ስንመለከት አንዳንዴ ጽድቃችንን ዮሴፍ ጻድቅ ሆኖ ሳለ ይላል አይደል? ጻድቅ ሆኖ ስለሆነ፣ ጻድቅ ስለነበረ ይላል፣ ወደ አደባባይ ይዞ አልወጣም ይላል። ጻድቅ መሆናችን ነገሩን ወደ አደባባይ እንዳንወጣ ያደርገናል። ጥሩ ነው። በአንድ በኩል ጥሩ ነው። ሁለት አደጋ አለው። አንደኛው ጻድቅ መሆናችን በአንድ በኩል ነገሩን ወደ አደባባይ እንዳናወጣ ሊከለክለን ይችላል። ምክንያቱም እግዚአብሔርን ስለምንፈራ እና የሰዎችን ገበና ማውጣት ምንም ውስጣችንን ደስ ስለማያሰኘው ያንን ነገር ላናደርገው እንችላለን። ሁለተኛው አደጋ ግን ይሄኛው በጎ ጎኑ ሲሆን ግን ክፉ ጎኑ የእግዚአብሔርን ጸጋ ባለማወቃችን ሰውየውን reject እናደርጋለን። ሰውየውን reject አድርገን የራሳችንን መንገድ ነው የምንሄደው። ስለዚህ አንዳንዴ ጽድቃችን በራሱ እንቅፋት ሊሆን ይችላል የሚል ሀሳብ አለኝ። ስለዚህ ጻድቅ ሆኖ ሊገልጣት አልወደደም። ይህንን በሚያስብበት ጊዜ ግን የጌታ መልአክ ብቅ አለ።
በህልም ተገልጦ የጌታ መልአክ መስመር ሲያስይዝ እናያለን። ቅድም ግን ስናየው የእግዚአብሔር ጸጋ እንደሆነ ካወቅን የእግዚአብሔር ጸጋ ስለሆነ እስከሚወለድ ድረስ ብዙ ጥንቃቄ እናደርግለታለን። የእግዚአብሔር ጸጋ ስለሆነ፣ የእግዚአብሔር ነገር ስለሆነ፣ ሐሳቡ የእግዚአብሔር ስለሆነ፣ እቅዱ የእግዚአብሔር ስለሆነ፣ ጥንስሱ የእግዚአብሔር ስለሆነ፣ መንፈስ ቅዱስ ስለጠነሰሰው እስከሚወለድ ድረስ ብዙ ጥንቃቄና እንክብካቤ ማድረግ እንጀምራለን። ምክንያቱም ያንን ስለተረዳ ነው። እግዚአብሔር የእግዚአብሔር የሆነውን ነገር መለየት እንድንችል እግዚአብሔር እንዲረዳን መጸለይ አለብን። ምክንያቱም እግዚአብሔር ይርዳን፣ እግዚአብሔር ይርዳን። የእግዚአብሔርን ነገር አውቀን፣ የእግዚአብሔርን ነገር ተረድተን፣ የእግዚአብሔርን ነገር ማሳደግ ማስወለድ እንድንችል እግዚአብሔር ይርዳን። ልጁ እስኪወለድ ድረስ ልጁን ማሳደግ እንዲሆንልን እግዚአብሔር ይርዳን። እና ይሄንን በዚህ በኩል የማሳየው በአንድ በኩል ይሄንን ነው። በሌላው እንግዲህ ጊዜው እየሄደብኝ ነውና አንድ አረፍተ ነገር ብዬ ምዕራፍ 1ን እቋጫለሁኝ ማለት ነው። የጌታ መልአክ ተገልጦ የጸነሰችው ከመንፈስ ቅዱስ ነው። ስለዚህ እጮኛህን ማርያምን ለመውሰድ አትፍራ አለው እና ለዛ ማስረጃ የሚሆነው ከብሉይ ኪዳን በነቢዩ የተነገረውን መዞ የእግዚአብሔርን ቃል በማስደገፍ የሆነው ከመንፈስ ቅዱስ ነው በማስረጃ ያሳያል ለዮሴፍ። ያንን ግን ተቀብሎ ሲቀጥል እናያለን። ዮሴፍ ለጽንሱ ብዙ እንክብካቤ ሲያደርግ፣ ሲጠብቅ፣ ሲከላከል፣ ሲከታተል እናያለን። ከዛ በኋላ እዚህ ጋር ስንመለከት ግን ኢየሱስ የተወለደው በ family setting ውስጥ ነው። Family setting፣ እናት አባት family setting ውስጥ ነው የተወለደው። ቅድም የዘር ሐረግን ባለፈው አይተናል። የዘር ሐረግ የሚያሳየው ኢየሱስ በዘር ሐረግ ውስጥ ተከትሎ ሰው የሰውን የዘር ሐረግ ተከትሎ እንደመጣ ለማሳየት ነው። ያንን ለማሳየት ነው የዘር ሐረግ የሚያሳይ። ትህትናውን ያሳያል። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እንደ መተካከልን እንደ መቀማት አድርጎ አልቆጠረም። ነገር ግን በመልኩ እንደ የባሪያን መልክ ይዞ ሰው ሆነ ይላል እና የሰውን የዘር ሐረግ ተከትሎ ራሱን ባዶ አድርጎ ሁሉን የሚችለው አምላክ በእናትና በአባት መካከል ሕፃን እቅፍ በእቅፍ የሚቀመጥ ሕፃን ሆነ። የሚቀመጥ vulnerable ሆነ። ሕፃን ለመጠቃት በጣም ቀላል ነው አይደል እንዴ? እና ለመጠቃት ቀላል በሚሆንበት መልኩ በሕፃን ሆኖ በአባትና በእናት መካከል ተቀመጠ፣ ተወለደ። 9 months gestation period አለ፣ 9 ወር የእርግዝና ጊዜ ጠብቆ። ስለዚህ ጊዜን violate አላደረገም። የእርግዝናውን ወራት 9ኙን ወር ዘሎ አይደለም የመጣው፣ 9 ወርን ተከትሎ ነው የመጣው። ስለዚህ በእግዚአብሔር ዘንድ ጊዜ important ነው። በጊዜው ነው ጌታ ኢየሱስ ክርስቶስ የመጣው። 9 ወሩን ዘሎ በአንድ ወር ቢመጣ አንቀበለውም። ወይም ደግሞ የዘር ሐረግ ባይኖረውና ከሰማይ ዝም ብሎ እሳት ለብሶ አለሁኝ ይኸው መሲሁ እኔ ነኝ የእስራኤል ገዢ ቢል አንቀበለውም። ወይም ደግሞ ሰውን ተክቶ የሰውን ዋጋ የኃጢአትን ዋጋ ሊከፍል የሚችል አይሆንም። ስለዚህ ይህንን ነው ለማየት በዛሬው ቀን የምሞክረው። በሚቀጥለው ግን ለማየት የምሞክረው ከዛ የሚቀጥለውን part እናያለን። በዛሬው ዕለት ግን ብዙ ነገር እንዳየን ይመስለኛል። ብዙዎቻችሁ ይህንን መጽሐፍ እንደምትቆፍሩ ተስፋ አደርጋለሁ። እግዚአብሔር አባት ሆይ፣ የኢየሱስን ውበት አሳየን። ድንቅ የሆነውን የቃልህን ምስጢር ግለጥልን። በመንፈስ ቅዱስ ኃይል ቃልህ በልባችን ይታተም። አእምሯችንና ሐሳባችንን ሕይወታችንን ይቀይረው። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።